ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የዕለቱን ዜናዎች ቀጥዬ አሰማለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ዶክተር እንዳለ ኃይሌ በዋና እንባ ጠባቂነት የነበራቸውን የኃላፊነት ጊዜ አጠናቀዋል። ህዝብን አደጋ ላይ የሚጥል እንቅስቃሴን እንደማይታገስ የትግራይ የጸጥታ ኃይል አሳስቧል። የካፒታል ገበያ ባለስልጣንን ከምስረታው ጀምሮ የመሩት ዶክተር ብሩክ ታዬ አዲስ ሹመት አግኝተዋል። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና ስናልፍ ዶክተር እንዳለ ኃይሌ በዋና እንባ ጠባቂነት የነበራቸውን የኃላፊነት ጊዜ አጠናቀዋል። ከሰኔ 30 ቀን 2010 ዓ.ም አንስቶ እስከ ሰኔ 30 ቀን 2016 ዓ.ም ድረስ ላለፉት 6 ዓመታት በህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂነት ሲያገለግሉ የቆዩት ዶክተር እንዳለ ኃይሌ የኃላፊነት ጊዜያቸውን አጠናቀው ሽኝት እንደተደረገላቸው ተቋማቸው ገልጿል። አስፈጻሚ አካላት በዜጎች ላይ የሚያደርሷቸውን አስተዳደራዊ በደሎች በመመርመርና የመፍትሄ ሀሳብ በማቅረብ ተፈጻሚ እንዲሆን ማድረግ ቢጠበቅበትም ተቋሙ የሚሰጣቸው የመፍትሄ ሀሳቦች በብዛት ተፈጻሚ አለመሆናቸውን እንዲሁም ቅሬታ የሚቀርብባቸው አስፈጻሚ አካላት ጣልቃ በመግባት ስራ እንደሚያስተጓጉሉ በተደጋጋሚ ሲገልጹ ቆይተዋል። ተቋሙን ከማንኛውም ፖለቲካና የመንግስት አስፈጻሚ አካላት ተጽዕኖ ነጻና ገለልተኛ ለማድረግ ሰፊ ጥረት ቢደረግም የመንግስት ጣልቃ ገብነት ተቋሙን ስኬታማ የዲሞክራሲ ተቋም እንዳይሆን እንቅፋት መሆኑን ከተለያዩ መገናኛ ብዙኃን ጋር ባደረጓቸው ቃለ ምልልሶች ሲሞግቱ መቆየታቸው አይዘነጋም። ተቋሙን በአመራርነት የሚመራውን ዋና እንባ ጠባቂ የሚሾመው በህዝብ ተወካዮች ምክር ቤት ሲሆን የስራ ጊዜውም ለ6 ዓመታት እንደሆነ ተደንግጓል። ህዝብን አደጋ ላይ የሚጥል እንቅስቃሴን እንደማይታገስ የትግራይ የጸጥታ ኃይል አሳስቧል። የትግራይ ክልል የጸጥታ ኃይል ከፍተኛ አመራሮች በትላንትናው ዕለት በጋራ በሰጡት መግለጫ ህዝቡ የከፈለው መስዋዕትነት የሚያራክስ እንዲሁም ደህንነቱን አደጋ ላይ የሚጥል ማንኛውንም እንቅስቃሴ እንደማይታገስ ገልጿል። በክልሉ የህግ የበላይነት እንዲሰፍን፣ ሁሉም የፖለቲካ እንቅስቃሴዎች በሰላማዊ መንገድ ብቻ እንዲከናወኑ፣ ተፈናቃዮች ወደ ቀያቸው እንዲመለሱና የክልሉ የግዛት አንድነት እንዲረጋገጥ እንደሚሰሩም ጠቁመዋል። ከፍተኛ አመራሮቹን ወክለው ንግግር ያደረጉት ኮሎኔል ገብረ ገብረ ጻዲቅ በክልሉ የተጀመረውን የጸረ ሙስና ዘመቻ እንደሚደግፉ ገልጸው የህግ ተጠያቂነት እንዲኖር በማድረግ ረገድም የበኩላቸውን እንደሚወጡ ተናግረዋል። በክልሉ ያለውን ፖለቲካዊ ውጥረት በማንሳትም ማንኛውም ፖለቲካዊ አመለካከት በመከባበር የሚስተናገድበት ዲሞክራሲያዊ ስርዓትን መፍጠር ለነገ የማይባል ጉዳይ ነው ያሉት ኃላፊው የተለያዩ አመለካከቶች በሰለጠነ መንገድ እንዲስተናገዱ ጠይቀዋል። የጸጥታ ኃይሉ ከየትኛውም የፖለቲካ ኃይል ነጻ በመሆን ለግል ጥቅም ሲባል የህዝብን ደህንነት አደጋ ላይ የሚጥል እንዲሁም በፖለቲካ አመራሩ መካከል የሚስተዋለውን ክፍተት ተጠቅሞ ለመበልጸግ የሚንቀሳቀስ ማንኛውንም አካል እንደማይታገስና የህዝቡን ደህንነትም ለድርድር እንደማያቀርብ ገልጸዋል። የክልሉ መንግስትም በሚታዩት ክፍተቶች ዙሪያ እርማት እንዲወስድ ጠይቀዋል። ከዚህም በተጨማሪ ከፌዴራሉ መንግስት ጋር እየተሰሩ ያሉ ስራዎችን እያሳዩ ያለውን በጎ እምርታ እንደሚያደንቁ በመጥቀስ ተፈናቃዮች ወደ ቀያቸው እንዲመለሱ የማድረግ፣ ህገ መንግስታዊ የመሬት ይዞታዎችና ሌሎችም በፕሪቶሪያው ስምምነት መሰረት የቀሩ ስራዎች ሰላማዊ በሆነ መንገድ እንዲጠናቀቁ ጥሪ አቅርበዋል። በህወሀት ፓርቲና በክልሉ ጊዜያዊ አስተዳደር መካከል የተፈጠረውን ክፍፍል ተከትሎ ለሐምሌ 27 ቀን 2016 ዓ.ም ቀጠሮ ተይዞለት የነበረው ድርጅታዊ ጉባኤም የተራዘመ ሲሆን የክልሉ የጸጥታ አካላት አመራሮች መግለጫውን የሰጡት በፖለቲካው አመራሮች መካከል የተፈጠሩ ሽኩቻዎችና ክፍፍሎች በተካረሩበት ወቅት ላይ ነው። ይህ በእንዲህ እንዳለ አቶ ጌታቸው ረዳ በድርጅታዊ ጉባኤው ላይ እንደማይሳተፉ አስታውቀዋል። ዲሞክራሲያዊና ህጋዊ ሂደቶች ባልተሟሉበት ሁኔታ በሚካሄደው ድርጅታዊ ጉባኤ ላይ እንደማይሳተፉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በዛሬው ዕለት ይፋ ባደረጉት ደብዳቤ አስታውቀዋል። የህወሀት ማዕከላዊ ኮሚቴ የማያውቀው የፓርቲ ምዝገባ ሂደት እንዳለ በማንሳት ግልጽነት የጎደላቸው በርካታ አካሄዶች ባሉበት ሁኔታ በጉባኤው ላይ የመሳተፍ ፍላጎት እንደሌላቸው አስፍረዋል። ለፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በጻፉት ደብዳቤ ለመካሄድ በዝግጅት ሂደት ላይ ያለው ጉባኤ የትግራይ ህዝብንም ሆነ ድርጅቱን አደጋ ላይ የሚጥል በመሆኑ እንደማይሳተፉ ነው የገለጹት። የፓርቲው ከፍተኛ አመራሮች ውሳኔ ባልተካተተበት ሁኔታ በሚካሄደው የፓርቲ ምዝገባም እንደማይሳተፉ የገለጹት ፕሬዝደንቱ ድርጅቱን ማዳን የሚቻለው ግልጽነትና ዲሞክራሲያዊነት በሰፈነበት ሁኔታ ብቻ እንደሆነም ጠቁመዋል።
የካፒታል ገበያ ባለስልጣንን ከምስረታው ጀምሮ የመሩት ዶክተር ብሩክ ታዬ አዲስ ሹመት አግኝተዋል። የኢትዮጵያ ካፒታል ገበያ ባለስልጣንን ላለፉት 2 ዓመታት የመሩት ዶክተር ብሩክ ታዬ የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ሆነው ተሹመዋል። ዶክተር ብሩክ የኢትዮጵያ ኢንቨስትመንት ሆልዲንግስ ለ2 ዓመታት የመሩትን አብዱራህማን ኢድን በመተካት ነው ወደ ኃላፊነቱ የመጡት። የካፒታል ገበያ ባለስልጣንን ደግሞ ሀና ትህልኩ በዋና ዳይሬክተርነት እንዲመሩት የተሾሙ ሲሆን ከዚህ ቀደም በፌዴራል አቃቢ ሕግ ውስጥ ለዓመታት የቆየ ልምድ አላቸው። ባለስልጣኑ አዲሷን ዳይሬክተር ይፋ ባደረገበት የሊንክዲን የትስስር ገጽ ጽሁፍ ሀና ትህልኩ በአቃቢ ሕግ፣ በጸረ ሙስና ጥረትና በኢኮኖሚ ነክ ወንጀሎች መከላከል ላይ ያካበቱት ልምድ ለተቋሙ ያስፈልጋል ብሏል። የኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ የነበሩት አብዱራህማን ኢድ ጣሄር በገቢዎች ሚኒስቴር ሚኒስትር ዴኤታ ሆነው ስለመሾማቸው የሚገልጹ ጽሁፎች ቢሰራጩም ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከጠቅላይ ሚኒስትር ጽህፈት ቤት በኩል በይፋ የተገለጸ ነገር የለም። ውድ የሪፖርተር ተከታታዮች፣ የዕለቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።